መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንዲል የሀገር ሰው። እኛም በዕለተ እንቁጣጣሽ የልብ ጨዋታችንን ከሀገር ልጅ አድርገን፣ የልብ ደስታችንን ከሀገር ሰው አድርገን፣ የታየን የተሰማን ጥላቻ በዘመን ዋጅተን የልብ ልባችን ልናወጋ ደግ ደጉን ልንመኝ ከሀገር ልጅ ጋር እንዲህ ተሰብስበናል። እዚህ በሀገር ቤት ያላችሁ ወዲያም ባህር ማዶ የከተማችሁ እንኳን ከዘመን ዘመን አሸጋገረን አሸጋገራችሁ። መቼም በዓል ነውና አዲስ ዓመት ነውና በዓል ሲመጣ መቃረቡን የሚያበስሩን ኋላም ከመጣ በኋላ በልዩ ልዩ ዝግጅት ትውስታን እንድናጭር ከሚያደርጉን ውስጥ ዋነኞቹና ቀዳሚዎቹ የመገናኛ ብዙሃን ባለሙያዎቻችን ናቸው። ዛሬም ልዩ የአዲስ ዓመት ጨዋታን ከነዚሁ ከአንጋፋ ጋዜጠኞቻችን ጋር ልናደርግ ተሰይመናል። እንኳን ደህና መጣችሁ። ውድ ቤተሰቦቻችን፣ እንግዲህ በኢትዮጵያ የመገናኛ ብዙሃን ታሪክ ውስጥ ረጅም ታሪክ ያላቸው የመገናኛ ብዙሃን ባለሙያዎች የእንቁጣጣሽ እንግዶቻችን ሆነው እዚህ ተሰይመዋል። ብዙዎቹን ለማስታወቅ ይከብዳል። ድምፃቸው የተለመደ፣ መልካቸው እንኳን ከጥቂቶቹ ያው ሬዲዮ ላይ ስለሆነ በድምፃቸው እናውቃቸዋለን። አንጋፋዋ ጋዜጠኛ ብርቱካን ሀረገወይን እንኳን አደረሰሽ።
እንኳን አብሮ አደረሰን አብርሃም።
በጣም አመሰግናለሁ ጥሪያችን አክብረሽ ስለመጣሽልን እንቁጣጣሽ ብያለሁ። በውድ ቤተሰቦቻችን ተመልካች ቤተሰቦቻችን በጣም ጥሩ።
እኔም እንቁጣጣሽ ብያለሁ። አመሰግናለሁ።
እሺ፣ በመቀጠል አጠገቤ ያው ቤተኛችን ነው፣ የአሃዱ ራዲዮና ቴሌቪዥን ድርጅት ስራ አስኪያጅም ነው። አሁንም ይሰራል አሃዱ ሬዲዮ ላይ። ብዙዎቻችን በበርካታ ጽሁፎቹ እናውቀዋለን። አንጋፋው ጋዜጠኛ ጥበቡ በለጠ እንኳን ደህና መጣህ። እንቁጣጣሽ።
እንኳን ደህና ቆያችሁኝ። ያው በቤት ውስጥ መቼም እንኳን ደህና ቆያችሁኝ ባይባልም በጣም በጣም ደስ ብሎኛል። እንኳን አደረሰን፣ እንኳን አደረሳችሁ ውድ የአሃዱ ቤተሰቦች ለማለት ነው። እንግዲህ መልካም ቆይታ ይኖረናል የሚል እምነት አለኝ። አብርሃም አመሰግናለሁ።
በጣም አድርጌ አመሰግናለሁ። በመቀጠል እንግዲህ ሬዲዮ ፋናን ስናነሳ አብሮ ስሙ የሚነሳ በርካታ መጣጥፎችን፣ ደብዳቤዎችን በማስነበብም ዛሬም ድረስ ድምፁ የሚታወስ አሁንም በዚሁ ሙያ ላይ የሚገኝ አንጋፋው ጋዜጠኛችን ዮናስ አብርሃም እንኳን ደህና መጣህልን፣ እንኳን አደረሰ።
እንኳን ደህና ቆያችሁኝ። ለአሃዱ ቤተሰቦች በኢትዮጵያም በውጭም ላላችሁ መላ ወገኖቻችን ሁሉ እንኳን አደረሳችሁ እላለሁ።
ሶስቱንም እንግዶቼ ከልብ አመሰግናለሁ። ልዩ የእንቁጣጣሽ ጨዋታችን ለእናንተ በሀገር ቤትም ላላችሁ በውጭም ለከተማችሁ ማስታወሻ ይሆን ዘንድ እንግዲህ የጋራ ትዝታዎችን ለማንሳት እንሞክራለን ማለት ነው። እንግዲህ አዲስ ዘመን አይደለም ሰው ተፈጥሮ የሚቀየርበት ነውና ትልቅ ቁርኝት አለውና እስኪ የልጅነት ጊዜያችሁና አዲስ ዘመን እንዴት ይታወሳል? ቡርቴ ካንቺ ልጅ።
እድሜዬንም የምቆጥርበት ስለሆነ በጣም ነው የምደሰተው። እንደ ልጆች ብዙም ባልጫወት በዚያን ጊዜ አዲስ ልብስ ስለሚገዛልኝ ትምህርት ቤትም ሊከፈት ዝግጅት ስለሆነ ምን ለብሼ እንደሚሄድም ስለማስብ እሱ በጣም ያስደስተኛል እና በጣም ጥሩ ጊዜ ነበረ።
አበባየሁ አልጨፈርሽም?
አልጨፈርኩም። ግጥሙንም በደንብ የምችለው አይመስለኝም።
እኔ እንደውም ሀሳቤ ልፈትንሽ ነበር እኮ።
አልችለውም፣ አልችለውም፣ ፍጹም አልችለውም ብዬም አላውቅም። ትንሽ የጤና ችግር ስለነበረኝ ከቅዝቃዜ ጋር የተያያዘ በዛ ምክንያት ብዙም ከቤት አልወጣም ነበረና ብዙም ጨፍሬ አላውቅም። እህቶቼ ወንድሞቼ ይጨፍሩ ነበረ። ያው ከጳጉሜ 1 እስከ ጳጉሜ 5 ወይም እስከ ጳጉሜ 6 ሰው ይጠመቃል። አሮጌውን ዘመን ለመሸጋገር ማለት ነው። እና እኔ ቤት ሆኜ ነው የምጠብቅ እንጂ ብዙም ሄጄ አላውቅም፣ አድርጌም አላውቅም። እና
ግን ያው የእህት የወንድሞችሽ የአካባቢ ልጆች ጭፈራ፣ ጨዋታ ያው የሆነ ነገር
ልጆቹ እንደዛ ሲጫወቱ በጣም የምደሰትበት ጊዜ ነው። እደሰታለሁ። በየቤቱ የስዕል ተስሎ የአደይ አበባ ስዕል ተስሎ ያው እንቁጣጣሽ ይባላል። ለእህቶቼ ለወንድሞቼ ስል ነበረ። ስዬ እሰጣቸዋለሁ። ሄደው አድርሰው ይመጣሉ። እሱ በጣም የሚያስደስተኝ ጊዜ ነበረ።
ፍራንክም ትሰራለች እኮ ያቺ ስዕል።
አዎ፣ ግን እንዳሁኑ ትልቅ አይደለም። 10 ሳንቲም ሳንቲም ከተገኘ በጣም ትልቅ ነበረ።
በጣም አመሰግናለሁ ቡርቴ። ወደ ዮኒ ልምጣ። ዮኒ እንግዲህ ስገምት በግጥም ይመስለኛል እንደውም እየዞርኩ ለምሰበስበው
ፍራንኩን
ፍራንኩን ነው ስል ትችላለህ።
ምንም የቀረኝ ነገር የለም። ጥሩ የልጅነት ጊዜ አሳልፌያለሁ። እኔ ያደግኩት በአዲስ አበባ ምዕራባዊ አቅጣጫ ማለት ጅማ በር በሚባለው አካባቢ በመካኒሳ በወልድ ኤርፖርት በጣም ጫካ ከገባን እስከ ፉሪ ድረስ ተፈጥሮ ያለችበት ቦታ ነው ያደግኩት እና አዲስ ዓመት በጣም ልዩ ነው። ተፈጥሮ ራሷ የምትፈጥርበት ስሜት አለ። ለምለም የሆነ ቦታ ነው። ገጠር ቀመስ ነው ማለት ይቻላል። ዳርቻ ላይ ነው። ስለዚህ ቄጠማውም አለ፣ አደይ አበባውም አለ። ገዝተንም ከፍለንም አናውቅም። ወንዞቹም ንጹህ ነበሩ። በልጅነት ዋኝቻለሁ። ስለዚህ የልጅነቱ ጭፈራ የአበባዮሹ እንኳን ባይመለከትኝ የቡሄው የአባሉክ መላኩ ምንም የቀረኝ የለም። በደንብ ሰርቻለሁ።
በጣም አመሰግናለሁ። ወደ ጥቤ ልመለስና እንዴት ነበር እንግዲህ ክብረ መንግስት ተወልደህ እዛው እንዳደግክም የልጅነት ጊዜንም እዛ እንዳሳለፍክ እናውቃለንና እንደው ክብረ መንግስት ላይ የልጅነት ጊዜ እንዴት ነበር? በተለይ የአዲስ ዓመት የዘመን መለወጫ ጊዜ እንዴት ታስታውሰዋለህ?
ክብረ መንግስት በጣም ጥሩ ከተማ ናት። እንደ ስሟ ለመንግስት ክብር የሆነች ሀገር ናት። ወርቅ የሚገኝባት ቦታ ናት። የወርቅ ማዕድን በብዛት እንደ ታንታለም የመሳሰሉ የከበሩ ማዕድናት ያሉባት ከተማ ናት እና ኢትዮጵያ በፋሽስት ኢጣሊያ በተወረረችበት ጊዜ ሁሉ ቦታ የሚጠቀሙበት ነው። ወርቅ ምንም የሸጡ መሳሪያ የሚያገኙበት ቦታ ነው እና አሁን አዶላ ጥንታዊ ስሟ አዶላ ነው። ከዛ ደጃዝማች ከበደ ብዙነሽ አስተዳዳሪ ሆነው ሲመጡ የክብረ መንግስት አሏት። የመንግስት ክብር ናት ብለው ነው። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገሎች ለክብሩ መገለጫ ይሆን ዘንድ ዕጣን፣ ከርቤ፣ ወርቅ አስገብተውለታል። ስለዚህ ከተማ ወርቅ መላው ዙሪያ ወርቅ ያለባት ስለሆነች ለመንግስት ክብር ናት ብለው ነው ክብረ መንግስት ያሏት። በጣም ታላቅ አርበኛ ነበሩ ደጃዝማች ከበደ ብዙነሽ እና እዛች ከተማ ውስጥ ነው የተወለድኩት። ክብረ መንግስትና አዲስ አበባ ላይ ነው። ቤተሰቦቻችን እዚህም እዛም ቤት ስላላቸው አንዱ አመት ወደዚህ ሌላኛው አመት ወደዛ እያልን ነው ያደግነው እና የሁለት ከተሞች ወግ አለኝ ማለት ነው። ስለዚህ በአብዛኛው ከዛ ይቆነጠራል የኔ ታሪክ እና የልጅነት ታሪክ እና ብዙ ልጆች አሉ። ሆያ ሆዬው አለ። አዲስ አመት ሲደርስ ገንዘብ ያዥ ነበርኩ እኔ ብዙ ጊዜ ገንዘብ ይዛለሁ እና በጣም እኔ ታማኝ ነበርኩኝ ገንዘብ በመያዝ። እና አንዱ ጓደኛችን የሰበሰብነውን ሳንቲም አይጥ በላብኝ ብሎ ከዛ አይጥ አይበላም ተብሎ ነው እኔ የተመደብኩትና ለብዙ ዓመታት ታማኝ ሆኜ ስሰራ ነበርና እንዴት እንደሆነ በማላውቀው ምክንያት ወደ ሂሳብ ሹምነት እንዳልመጣው ነው የሚገርመኝ እንጂ የዛን ጊዜ በልጅነት ሂሳብ ላይ በጣም ጎበዝ ነበርኩኝ እና እሱ ትዝ ይለኛል። አብርሃም
በጣም አመሰግናለሁ። እንግዲህ ወደ ስራችሁ ደግሞ እንመለስና እንግዲህ ለረጅም ዓመታት በመገናኛ ብዙኃን ውስጥ አሳልፋችኋልና በተለይ ደግሞ መገናኛ ብዙኃን ውስጥ የሚሰራ ጋዜጠኛ እንዲህ የበዓል ቀን ልዩ ትውስታ ይኖረዋል። ዝግጅቶችና አድማጭ ተመልካችን ለማዝናናት የተለያዩ ፕሮግራሞችን መቅረጽ አለና እንደው ከዛ ጋር ተያይዞ የማትረሱት አጋጣሚ ያላችሁ ወይ? ስራና በዓል እንዴት ይታወሳል? ቡርቴ፣ ኢትዮጵያ ሬዲዮ ረጅም ታሪክ አለ።
ያው ጋዜጠኛ ማለት ወታደር ነው። በማንኛውም ሰዓት በማንኛውም ቦታ መገኘት አለበት እና የጋዜጠኛ ስራ በዓልም ሰንበትም የሚባል ነገር የለውም። በተመደበበት ቦታ ሁሉ እና በተመደበበት ሰዓት ሁሉ መገኘት አለበት እና አብዛኛውን ጊዜ በበዓል ቀን ቢሮ የምናሳልፍበት ይበዛል እና ያው ዜና ክፍል ስለሆነ የተለየ ፕሮግራም ሰርቼ ባላቅም ከበዓል ጋር ተያይዞ ዜናን የተመለከተውን ስራ ግን በበዓል ቀን ገብቼ ሰርቼ አውቃለሁ እስከ መጨረሻው ሰዓት ድረስ ማለት ነው። እና በዓል ሰንበት የሚባል ነገር አልነበረንም ለማለት ነው።
እሺ፣ አመሰግናለሁ። ይሄው ጥያቄ ዮኒ።
እንግዲህ ዘመኔን ሁሉ ከበዓል አልተለየውም። የበዓል ስራዎችን ስቱዲዮ ነው ያሳለፍኩት። ከ90 ጀምሮ የተበተነ ቤተሰብ ውስጥ ነበርኩ። ማለት በዓል ተሰብስበህ የምታከብርበት ሁኔታ አልነበረም። ስለዚህ የትም የምሄድበት አልነበረኝም። ስቱዲዮ ውስጥ ነው ማሳልፈው። ማንም ሰው በዓል ቤቱ መሆን በሚፈልግበት ጊዜ ከዋዜማ ጀምሮ እስከ ማታው ድረስ የሰዎቹን ደርቤ ይሰራ ነበረ። በልዩ ሁኔታ ደስ ብሎኝ ይሰራ ነበር። ማለት እዛ ውስጥ ማሳለፉ የሆነ የተለየ ስሜት ይሰጠኛል ከውጭው የበለጠ። ስለዚህ ስቱዲዮውን፣ አካባቢውን ባለኝ አቅም የበዓል ስሜት ሰርቼ እዛ ውስጥ ነበር ማሳልፈው። በተለይ አዲስ ዓመት ያው ደግሞ ከጥሩ ሕዝብ አለን። ሬዲዮ በጣም ንፍቅ በነበረበት ጊዜም፣ አሁንም ተጠልቷል ማለት አይደለም። አድማጩም ስቱዲዮ ድረስ ቅርብ የሆኑ ሰዎች ይዘውልን ይመጡ ነበረ። የበዓላት አጋሮቻችንም እንደ ምርቶቻቸው እዛው ስቱዲዮ ድረስ ያመጡልን ነበረ። የሰውን ስሜት ደግሞ በቀጥታ ታገኘዋለህ እና በዓል ላይ ብዙ ነው ቁርኝቴ። አሁን ካለፉት ጥቂት ዓመታት ወዲህ ከመደበኛ ቅጥር ወጥቻለሁ። ከዛ በኋላ በዓሎቹ እንደተመቸኝ አድርጋቸዋለሁ። በፊት ግን ከስቱዲዮ የተላቀቀ በዓል አልነበረኝም። በተለይ አዲስ ዓመት በቃ ያው የሁሉም ሰው ስሜት የሚይዝ በመሆኑ፣ ከተፈጥሮም ጋር የተሳሰረ፣ እንደገና ደግሞ የሚፈጥርብህም ስሜት ያው የአዲስ ዓመት ለውጥ ነው፣ የአዲስ መንፈስ ለውጥ ነው፣ የተሻለ ነገር የማግኘት፣ ሁሉንም የማስተሳሰሩ ብዙ ድባቦቹ ደማቅ ስለሚያደርጉት አዲስ ዓመት ላይ ደግሞ በተለይ በፍቅር ተው ብባል እንኳን ይሻላል። ብዙውን ሰዓት ነው የሸፈን ነበረ። ስራና በዓል የኔ በዚህ መልኩ ነው የሚገለጸው።
ከቤተሰብ ግን ወቀሳ አይመጣም? ምን ነው በበዓል?
የሉም፣ አልነበሩም። ለዚህ ነው ማለት የተበተነ ቅድም ያልኩ ተለያይተን ነበር። እነሱ እዚህ እንደውም የሉም ኢትዮጵያ ውስጥ፣ ያው በጦርነቱ ምክንያት አልነበሩም። ለዛ ነው። ስለዚህ ብቻዬን ነበርኩ። ቤተሰብም አልመሰረትኩም ብዙዎቹን ዓመታት ማለት ነው። ስለዚህ የምሄድበትም ስለሌለኝ ነበር። ደስ ብሎኝ የማሳልፈውም ከሰው ጋር ነበር እና የበዓል ስራዎቼ አሁን ራሱ በዓሎች ሲሆኑ ቀስ ብዬ ነው የለመድኩት። በዓል ብዙ ከግማሽ ቀን በላይም አልቀመጥም ቤት ውስጥ፣ በቃ ወደ መደበኛ ስራ ይመለሳለሁ እና በዓሉን የምወደው ስቱዲዮ ውስጥ ነው። በዛ ምክንያት ነው።
በጣም አመሰግናለሁ። ጥቤ፣ እዚህ ላይ የተለየ ነገር ካለ?
የተለየ ከቡርቴና ከዮናስ የተለየ ብዙ ነገር የለኝም። በጣም እንግዲህ ቡርቴ ስትመራ ሚዲያ የሚመሩ ሰዎች ጋር ነው ቁጭ ያረከኝ ለረጅም ጊዜ እና በጣም እኔ ከድሮ ወጣትም እያለሁ በተለይ ቡርቴን እየሰማው ነው ያደግኩት። ብዙ ነገሮችንም ሙያን ራሱ ሙያን የጋዜጠኝነት ሙያን ዲሲፕሊንን ወደዛ መሰጠትን ምንን ብዙ ነገር ተምሬያለሁ ከሷ፣ ብዙ ነው ያስተማረችኝ። ከምጠቅሳቸው ከመጀመሪያ ረድፍ በጋዜጠኝነት ሕይወቴ ላይ ገና ዩኒቨርሲቲ ተማሪ ያለው ኢትዮጵያ ሬዲዮ ላይ ነበር ጥናትና ምርምር የምሰራው። የዛን ጊዜ ተቀብላኝ ብዙ ሀሳቦችን ስለ paper ኡም ስለምኑም ስለ ሚዲያም በጣም ብዙ ነገር ያስተማረችኝ ናት እና ዛሬ በጣም ክብር ይሰማኛል ከሷ ጎን ቁጭ ብዬ እንደዚህ አይነት ውይይት እኔም የሆነ ቦታ ደርሼ እሷ አይታኝ ማለት ነው እና በጣም ነው አመሰግንሽ ቡርትዬ፣ በጣም። እና ሚዲያ ላይ መስራትን በተለይ አሁን የሆነ እየጠቀሰ የነበረው ከአዲስ ዓመት ጋር የተገናኙ ጽሁፎችን በመላክ ስለ በዓላት አከባበር ልዩ ልዩ ቦታዎች እንዴት በዓላት እንደሚከበሩ ጽሁፎች አዘጋጅና ለሬዲዮ የዛን ቀን ለሚያቀርቡ ሰዎች እንደዚህ ይሰጥ ነበር ተማሪ እያለሁ እና የተለያዩ ጽሁፎቼ ይነበቡ ነበረ። ከዛ በተረፈ ወደ ስራ ዓለም ከመጣው በኋላ በአብዛኛው ወደ print ሚዲያው ላይ ነበረ። በወቅቱ ሬዲዮና ቴሌቪዥን ለመክፈት እኔ የምሰራበት ኩባንያ ስላልተፈቀደለት ጋዜጣ ነበር የምናሳትመው፣ አዲስ ዜና የተባለ በጣም ትልቅ ስርጭት የነበረው። እዛ ላይ ያው የአዲስ ዓመት ጉዳዮችን እንጽፋለን እና እዛ ላይ ረጅም ጊዜ አሳለፍን። በኋላ ከቅርብ ጊዜ ወዲህ፣ ቅርብ አይደለውም፣ 15 16 ዓመት ያህል ሆኖታል። የኤግዚቢሽን አዘጋጃለሁ የኢትዮኮን የተባለ እና የመስከረም የመጀመሪያዎቹ ሳምንታት፣ የመጀመሪያው ሳምንት ነው የሚካሄደው ኤግዚቢሽኑ። ስለዚህ ያንን ኤግዚቢሽን ለማዘጋጀት መጽሔት እናዘጋጃለን። ማተሚያ ቤት እስከሚገባ ምን እስከሚል ድረስ ፈጽሞ ላለፉት 15 16 ዓመታት ከዚህ ኮቪድ ከመግባቱ በፊት የነበሩት እኔ አዲስ ዓመትን ቤት አሳልፌም አላውቅም። ኤግዚቢሽኑ ላይ ነበረ መጽሔቱን ምናምን ለማሳተም። ስለዚህ ሙያዬ ላይ ነበረ ሳሳልፍ የቆየሁትና አዲስ ዓመት ቤቴ አሳልፌው አላውቅም። አሃዱ ሬዲዮና ቴሌቪዥንም ከተከፈተ በኋላ የበዓል ዝግጅቶች በሚኖሩበት ሰዓት ስቱዲዮ ከጠዋት እስከ ማታ እኖራለሁ። ምክንያቱም ጋዜጠኞቹ መበረታታት አለባቸው ብዬ ስለማስብ አብሬያቸው ስሆን ጋዜጠኞቹ ብቻ ሳይሆን outsource የተደረጉት ከውጭ መጥተው ያንን ሰዓት የሚሰሩት ልጆች ሁሉ ደስ እንዲላቸው አብሬያቸው ነው የምሆነው እስከ ማታ ድረስ ሁሉንም ፕሮግራሞች። ስለዚህ ሬዲዮና ቴሌቪዥን ጣቢያውንም ከከፈትን በኋላ ቤቴ ሄጄ አላውቅም ማለት ነው እና ይሄ ነው ትዝታዬ አብርሃም።
ውድ ቤተሰቦቻችን ጨዋታችን እንደቀጠለ ነው። ልዩ የእንቁጣጣሽ ማስታወሻችን ከአንጋፋ ጋዜጠኞቻችን ጋር እያደረግን እንገኛለን። ጥሩ ጥሩ ነጥቦችን እያነሱልን ነው። በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። በድጋሜ በቀጥታ የምናልፈው አሁን እንግዲህ ከቡርቴ ነው እየጀመርኩ ያለሁት። አንጋፋም ነች በጣም ሴትም ስለሆነች ወደኋላ እንመለስና ኢትዮጵያ ሬዲዮና ብርቱካን ሀረገወይን
ምናልባት ምን ትውስታ አለ የሚል አንድ እንትን ብናገር ደስ ይለኛል። የአልቃይዳ ፍንዳታ ባካሄደ ጊዜ ውጭ ሀገር ነበርኩ። የዛን ጊዜ ሞስኮ ከልጆቼ ጋር ባለቤቴ እዛ ይሰራ ስለነበረ እዛ ነበርን እና ከጳጉሜ መጨረሻዎቹ ጀምሮ የነበረው ሁኔታ እሱ በጣም ያሳዝነኛል ሳስበው። አንደኛ ታስታውሱ ከሆነ የዩጎዝላቪያ ፕሬዚደንት ሚሎሶቪች እሳቸው ታስረው ባለቤታቸው interview ይደረጉ ነበረ ቢቢሲ ላይ። የምታውቁ ከሆነ፣ የምታስታውሱት ከሆነ HARDtalk ን ይመራ የነበረው ቲም ሴባስቲያን ነበረ እና ሲጠይቅ ያው በጣም ጠንካራ ጥያቄዎችን ስለሚጠይቅ፣ ስለሚያስጨንቅ፣ ውስጥህንም ጭምር ስለሚጠይቅ የሚሎሶቪች ባለቤት ተጨንቀው አይቼ የዚያን ጊዜ አልቅሻለሁ። I think ከ New Year ሊሆን አንድ ቀን ሁለት ቀን ሲቀረው ነው። ከዛ ደግሞ መስዑድ የሚባለው ጀነራል የአፍጋኒስታን ሙጃሂዲኖችን አጠፋለሁ ብሎ ሲንቀሳቀስ የነበረ በጣም የታወቀ ጀነራል ነበረ። እሱ eve ላይ ተገደለ። እሱም በጣም ትልቅ ዜና ነበረ እና ዓለም ወዴት እየሄደች ነው የሚለውን ነገር በጣም የሚያሳስብ ነበር እና ሁለቱ incident ኦች አሳዝነውኝ ለባለቤቴ እየነገርኩት ነበረ። በጣም አሳዛኝ ነው። ይቺ ሴትዮ በጣም አሳዘነችኝ እና walk out ነው ያደረገችው ሴትየዋ interview ን መሸከም ስላቃታት በጣም የምትናገረውንም መቋቋም አቅቷት walk out አደረገች። ምክንያቱም ሚሎሶቪች ሀገራቸው እየፈረሰች የነበረበት፣ እሷ ደግሞ እዛ ላይ ባለቤቷን አጥታ እስር ቤት ሆነው interview እየተደረገች ነው እና በሁለት እንትን ውስጥ ተወጥራ ያለች ሴት ነበረች እና እሱ part ያሳዝነኛል። የመሱድ መገደል በነጋው ለሆነው አሜሪካን ሀገር ለደረሰው ፍንዳታ ምልክት ነበረ እና እነኚህ incident ኦች በጣም ያሳዝኑኛልና ምሳ እየበላን ነበረ ዜናውን ያየነው እና ያንን ወቅት ምንጊዜም አልረሳውም፣ ሂደቶቹ ማለት ነው።
ወደ ኢትዮጵያ ሬዲዮ ልመልስሽ። አንቺና ኢትዮጵያ ሬዲዮ ትልቅ ትስስር ነበራችሁ። ከጀማሪ ሪፖርተርነት እስከ ዜና ክፍል ኃላፊነትም ድረስ ደርሰሻል። እስኪ አጋጣሚ ማስታውሽን።
የተቀጠርኩት 1983 ማለት ስራ የጀመርኩት 1983 የካቲት 11 ቀን ሰኞ ቀን ነበረ የጀመርኩት። ያ ማለት ኢህአዴግ ሊገባ 3 ወር ሲቀረው ማለት ነው። እና ለእኔ ፈልጌው በጣም ወድጄው የገባሁበት ስራ ነው። ምክንያቱም ሁለቱም ላይ ነበረ አመልክቼ ነበረ። ኢትዮጵያ ቴሌቪዥንም ኢትዮጵያ ሬዲዮ ነበረ አመልክቼ ነበረ። ኢትዮጵያ ሬዲዮ ቋሚ freelance ጋዜጠኛ አድርጎ ቀጠረኝ። ያ ማለት ያው ኮንትራት ሰራተኛ ማለት ነው። ኢትዮጵያ ቴሌቪዥን እዛም ተፈትኜ አለፍኩ። ነገር ግን ለንባብ ብቻ ነው የምንፈልግሽ አሉ። ስለዚህ የበለጠ የሚያስደስተኝ እና ተደራሽም ነው ብዬ የምወደው ሬዲዮን ስለሆነ ወደ ሬዲዮ ሄጄ የሬዲዮ ስራዬን ቀጠልኩ ማለት ነው። እና የመጀመሪያ ሁኔታ የነበረው ወደ ስራ አይደለም የምንገባው፣ ስልጠና በጣም ሰልጥነን ነው ወደ አየር ላይ እንድንውል ጋሽ ጌታቸው ኃይለማርያም ሁሉም ሰው ያውቀዋል። በጣም የታወቀ ጋዜጠኛ መሪያችን ነበረ ማለት እችላለሁ። እና እሱ አሰልጥኖን፣ ሌሎችም ጀማሪ ጋዜጠኞች ነበሩ አብረውኝ፣ ከነሱ ጋር አብረን እየሰለጠን ሶስት ሆነን ከምሳ በፊት ስልጠናውን እንሰራለን። የተሰጠንን assignment ሰርተን እሱ ጋር የምናቀርብበት ነው። ከሰዓት በኋላ ደግሞ ስምሪት ይልከናል። ከዛ ተሰማርተን የመጣንበትን ይዘን ደግሞ ጠዋት እሱ ጋር እንገባለን። አንዳንዴ የሰራነው ነገር ጥሩ ከሆነ አየር ላይ እንዲውል ይደረግልናል። በእኛ ድምፅ ሳይሆን በአንባቢዎቹ ማለት ነው። እና በዚህ ሁኔታ ነበረ ወደ ስራ የገባሁት።
በጣም አመሰግናለሁ። በመቀጠል እንግዲህ ወደ ጥቤ ወደ አንተ ልመለስና ብዙ ወዳጆችህ ስለ አንተ ሲናገሩ ጥበቡ ስለ ኢትዮጵያ ክብርና ገናናነት ሲያወራ እምባ ከዓይኖቹ ቀድሞት ይታያሉ ይሉሃልና እንደው ሚስጥሩ ምንድን ነው? እስኪ አንተን ኢትዮጵያ አስተዋውቀን።
እኔም አላውቀውም ለምን እንደሚመጣ፣ ግን ዝም ብሎ አይደለም የሚመጣው። በመከፋት ውስጥ ሊመጣ ይችላል። አሁን ሰሞኑን ብዙ ሰው አልቅሰህ አስለቀስከን የሚለኝ የቅዱስ ላሊበላ አብያተ ክርስቲያናትን ታሪክ በተመለከተ ደረጀ ነጋሽ ዘወይንዬ እያወራ ያለ አልቻልኩም። ለምንድን ነው ያልቻልኩት? እነዚህ ቅርሶች ዓለም በጣም በስስት የሚያያቸው የሰው ልጅ የመንፈስም የጭንቅላት የአእምሮ ውጤትም የሆኑ እጅግ በገንዘብም በምንም የማትለካቸው እንዴት እንደተሰሩ የማይታወቁ እና ፈረንጆቹ wonders and mystery የሚሏቸው ትንግርትና ሚስጥራት የሚሏቸው ቦታዎች እንደ ዋዛ ዝም ብሎ መሳሪያ የያዙ ሰዎች ገብተው ተቆጣጥረውታል ምናምን ስትባል እንዴ አንደኛ ስሜትን መቆጣጠር አትችልም። ማንም ሰው ሊቆጣጠር አይችልም ስሜቱን። ኢትዮጵያ ያላት ነዳጅ ዘይት እስካሁን አላወጣችም። ታሪክ ነው ያላት። በጣም የረጅም ዘመናት ታሪኮች አሏት። ከ3000፣ 4000፣ 5000 ዓመት ይሄ ከዳማት ስልጣኔ የሃ ስልጣኔ ጀምሮ በአክሱማዊት በምን እያረክ ስትመጣ እስከ ኢትዮጵያ መላዋን ዙሪያ በዚህ በምስራቁም በደቡብም ስትሄድ ብዙ ነገሮች አሉ። የማህበረሰብ ስልጣኔ አለ፣ የኮንስትራክሽን ስልጣኔ አለ። በመጽሐፍ ቅዱስ ውስጥ በጣም ተደጋግማ የተጠቀሰች ናት። ብዙ እንግዲህ የጊዮን የምናምን መነሻ ናት። ብዙ ነገሮች አሉ። ግን እነዚህ ነገሮች ሁሉ አብረዋት 3000 ዓመትና ከዚያም የዘለቀ ዘመን ኖሯት፣ ነገር ግን ባለፉት 50 ዓመታት በመጡት የፖለቲካ ፍልስፍናዎች ምክንያት ጫና ደርሶባት በእነሱ ምክንያት መከራዋን እስካሁን እያየች ነው። አንዴ መሬት ላራሹ ይላል፣ አንዴ ሶሻሊዝም፣ አንዴ የብሔር ጥያቄ ምናምን የሚል መልስ ያላገኙ ጥያቄዎች በዝተው የኢትዮጵያን ታሪክ፣ ባህል፣ ወግ፣ እምነት እነዚህ ነገሮች ከቁብ ሳይቆጠር የኢትዮጵያ ፖለቲካ እንዲሁ እየተጫረሰ ትውልድ እየተጫረሰ እየሄደ ስለሆነ ያስለቅሳል። ብዙ ነገሮች ያስለቅሳል። ማንም ያለቅሳል፣ እኔ ብቻ አይደለሁም። ማንም ሰው ያለቅሳል። አሁን የደረስንበት እጅግ የከፋ ብሔርተኝነት በቋንቋ በምን የተሸነሸን ነው። ግድያዎች 300 ሰው 200 ሰው በሆነ ሰዓት ተገደለ ይለዋል። እና ይሄ በጣም ያስደነግጣል። እና ታሪኳ አሁን ካለንበት ከሄድንበት በተለይ 27 ዓመት ከ83 በኋላ ኢትዮጵያ የሄደችበት ጉዞ ፈጽሞ ከሷ ታሪክ እና ከቆየችበት ዓለም ከሚያውቃት ከሚያከብራት ታሪክ ጋር አብሮ የማይሄድ ስለሆነ ለምን አያስለቅሰኝም? ያስለቅሰኛል።
ውድ ተመልካቾቻችን ልዩ የእንቁጣጣሽ ማስታወሻ ጨዋታችን ከአንጋፋ ጋዜጠኞች ጋር እያደረግን ቀጥለናል። በያላችሁበት መልካም ቆይታ እንዲሆን እንመኛለን። ወደ ጋዜጠኛ ዮናስ አብርሃም ልመለስና ዮኒ እንግዲህ ከሬዲዮ ፋና ጋር ጥብቅ ቁርኝት አለህ። ሬዲዮ ፋና መስራች ከሚባሉትም አንዱ ጋዜጠኛ ነህና እስኪ ዮናስ አብርሃምና ሬዲዮ ፋና ምንና ምን ነበሩ በትንሹ በለን።
እኔ ወደ ሬዲዮ የመጣሁት ከመንግስት ለውጥ ጋር ነው። ያው የመጣሁት ስል ከሶስት ቁጥር ማዞሪያ ነው፣ ከሌላ ቦታ አይደለም። ብርቱካን 4.5 5 ዓመት ትቀድመኛለች፣ ልጅ ነበረች እሷም። እኔም እንደ አጋጣሚ በ20ዎቹ መጀመሪያ ላይ ቶሎ የመቀላቀል እድል አግኝቻለሁ። ሬዲዮ በእነሱ ጊዜ ክብር ነው። ዛሬ አብረን ብንቀመጥም እነሱ ሞገሱን ሰጥተውታል፣ በጣም ትልቅ አድርገውታል። እነሱን ለማየት አብሮ ለመስራት አይደለም ለማየት የምንጓጓበት ጊዜ ነበር። ይሄ ማለት ህብረተሰቡ የሰጣቸው ግምት ነበር። ኢትዮጵያ ሬዲዮ መሰረታችን ነው። በመዝናኛ ፕሮግራሞቹ እንግዲህ እነ ታምራት አሰፋ፣ እነ ደጀኔ፣ እነ አባይነሽ፣ እነ በልሁ፣ እነ ታደሰ ታምራት፣ ታደሰ ሙሉነህ፣ ዜናው ላይ ደግሞ ያው ቲሙ እንዳለ አለ እነ ብርቱካን ያሉበት እና ሬዲዮ በምን አይነት ረሃብ እንደሚደመጥ ያየንበት ጊዜ ነበር። ልጅ ሆነን ከመቀላቀሌ በፊት በቃ በምን አይነት ረሃብ፣ በምን አይነት አክብሮት ሬዲዮዎች ሁሉ ትዝ ይሉኛል። አንቴናቸው የተመዘ ባትሪ የተቀጠቀጠባቸው እንደ ጌሾ የሚሰጣባቸው ኃይል እንዲኖራቸው ሰዎች ተዘጋጅተው እንዴት እንደሚያዳምጡት እና እኛ የነበርንበት ጊዜ ደግሞ ያው ሶስት ቁጥር ማዞሪያ አካባቢ ነው ብያለሁ። ተፈጥሮ በደንብ ያለበት ቦታ ነው። ብዙ ሜዳዎች ነበሩን። አሁን እንዳሁኖቹ ልጆች ሊሾ ላይ አንጫወትም። ብዙ ሜዳዎች ነበሩን እና ተጫውተን ስንመጣ በተለይ ቅዳሜ እሑድ ሲሆን ወይም ወደ ማታ አካባቢ ፀሐይ ጠልቃ አካባቢ ላይ ዜናዎቹ ሊጀምሩ ሬዲዮ ባለበት ሰዓት ላይ ሰዎች ፎጣ አንጥፈው ጉብታ ቦታ ላይ ሰብስበው ያዳምጣሉ። ኳስ ወደዛ ሄዶብን ስንጠጋ እንኳን እንዴት እንደ ውሻ እንደሚያባሩ እና ምንድን ነው በደረታችን ተስበን የሚያዳምጡትን ሰዎች እናያለን። እና በትኩረት ነው የሚያዳምጡት። ማስታወሻ የሚይዙ አሉ። ያ ስሜት እኔ ሬዲዮ ውስጥ እንድገባ ፍላጎት የፈጠረብኝ ይመስለኛል። በቃ ሰዎች በፍቅር በዚህ አይነት አድናቆት የሚያዳምጡትን ሬዲዮ መቀላቀል የፈለግኩ ይመስለኛል። እንደ አጋጣሚ ሆኖ ያው ከልጅነቴም ጀምሮ ወደዚሁ አካባቢ ዘንበልል ነበር። ትምህርት ቤት ውስጥ አንደኛ ደረጃም ሆኜ በእንግሊዝኛም በአማርኛም አስተማሪ የሚያስነበው እኔን ነው። በቃ የኔ ስራ ሆኗል። እና እነሱ ወደ ለገዳዲ ጣቢያ ወስደውኛል። ትምህርት በሬዲዮ ላይ አምስተኛ ስድስተኛ ክፍል አስተማሪዎች ናቸው የመረጡን። ላኩ ተብሎ ይሆን አላውቅም። ከዛ በኋላ እዛ ስቱዲዮ ገብቼ የሆነ ነገር ድምፄ አልሰማሁትም የተቀረጸውን። ክረምት ይቀረጽና በጋ ነው የሚተላለፈውና በቃ እየታወስ ነው የመሰለኝ።
ሰለቻለህ።
ስቱዲዮውን ግን አየሁት እና ትልቁ ቦታ መሄድ አለብኝ ብዬ ወደ ትልቁ ቦታ ሄድ ነበር አቡነ ጴጥሮስ እና በር ላይ ቆመን ሁሉ ማየት፣ አንጋፋዎቹን ማየት፣ አጠገባችን ሰው ካለ ይሄ ከሌ ነው ይሄ ከሌ ነው ማለት ደስታ የሚሰጠን ነበር እና ትልቅ የሆነ በቃ ዓለም ገንብተው ነበር። በኋላ ፋና ሲሄድ የነሱ አካባቢ ሰው ነው እንግዲህ አለምነህ ዋሴን አገኘሁት። እኔ እንደተቀጠርኩ 87 ነው የገባሁት። ከዛ በኋላ ሙሉ ስራ የጀመርኩት እየተማርኩም እየሰለጠንኩም ነበረ። ያው እየሰራውም እየተማርኩም ነበርና ከዛ ልብ ለልብ የሚባለውን ፕሮግራም ሰራሁ። ፕሮግራም አምጡ ሲባል ሞዴል የምናደርገው እነሱ ነው። ዜናው ዜናውን እነሱን፣ ፕሮግራም ደግሞ ፕሮግራሙ ነው እና ልብ ለልብን ከፈጠርኩ በኋላ አለምነህን እዛ አግኝቼዋለሁ። አለምነህም እንግዲህ ያው በዜና ፋይል ላይ ትልልቅ ስም ከነበራቸው አንዱ ነው፣ በጣም ከሚታወቁትም። አጋጣሚ እኔ የፈጠርኳትን ፕሮግራም አለምነህ እኔ ልስራት አለ፣ ልብ ለልብ ላንብባት አለ። ደስ አለኝ ማለት እንደዚህ በዚህ ስሜት የነገርኩን አሁን የገለጽኩላችሁን አይነት ሰዎች እኔ አሁን ሰርቼ እኔ አዘጋጅቼ ይሄ ትውልድና ይሄ ጋዜጠኛ ቡድን ሲያነበው የሚሰማ ደስታ ትልቅ ነው። ያንብብ አልኩኝ። በቃ እማዋይሽና እሱ ማንበብ ጀመሩ። ልብ ለልብ ለ3 ወር አካባቢ ነው። ከዛ በኋላ እኔ መስራት ጀመርኩ እና ሬዲዮ ስገባ ይሄው ነበር አጋጣሚ። የሬዲዮ ፍቅር ያሳደረብኝም ቀድሞ የነበረው ሬዲዮ ነው። የሬዲዮ ክብር በጣም ከፍ ያለ ነበር። ያንን የመጋራት፣ ያንን የመሆን ፍላጎት ያሳድሩብኝ ይመስለኛል። ዛሬ አብረን ቁጭ ብለናል። እግዚአብሔር ይመስገን። ጅምሬ ይሄ ነበረ። እንደገባሁ መቀጠር ብቻ ሳይሆን የራሴን ፕሮግራሞች ፈጥሬያለሁ። የራሴን ቀለሞች ፈጥሬያለሁ። ድራማውንም እኩል ነው የጀመርኩት። አሁን 40 ምናምን ድራማዎች አሉኝ ከማማ ጨቤ ውጪ። እኩል ነው የጀመርኩት ጋዜጠኝነቱንም ድራማውንም። እና ሬዲዮ ፋና ስገባ ወጣትነቱም ጉልበቱም ነበረ። ትንሽ የተገራም ነገር ነበረኝ። ዝም ብዬ አልመጣሁም። ቀድሜ በውስጤ ሰዎች ነበሩ። ህብረተሰቡ ትልቅ ያደረጋቸው የሚዲያ ሰዎች ነበሩ። በአካልም አውቃቸዋለሁ። ተሳትፎም አድርግ ነበረ እናንተ ግቢ እና ነገሮች ብዙ አልከበዱኝም። ቶሎ ተዋሃድኩኝ። ቶሎ የራሴን መንገድ ፈጠርኩ። ያው ከ25 ዓመት በላይ ሰራው ማለት ነው። 26 ምናምን።
መልካም፣ እንግዲህ ጨዋታችን ይቀጥላል። አሁን አህዱ ራዲዮ ላይ ኢትዮጵያዊ ስንክሳርና አህዱ መናገሻን ቅዳሜ ምሽት ታዘጋጃለህ። በተለይ በኢትዮጵያዊ ስንክሳር ፕሮግራምህ ብዙዎች ወዶሃል። የእጅጋየሁ ሽባባውን ሙዚቃ ማጀቢያ አድርገህ የምትገባበት አገባብ ለብዙዎች ትርጉም ይሰጣል እና እባክህን እንደው እስኪ ትንሽ በለልን መግቢያዋን።
ውድ የአህዱ ቤተሰቦች፣ በዛሬው ኢትዮጵያዊ ስንክሳራችን የምንቃኘው ወደ ላስታ ላሊበላ ተጉዘን በ1101 ዓመተ ምህረት የተወለደውና በዓለማችን ላይ ከፍተኛ ተጽዕኖ የፈጠረውን የቅዱስ ላሊበላን ታሪክ ይሆናል። ጥበቡ በለጠ ነኝ።
Wow፣ በጣም እናመሰግናለን። ደስ የሚል። ዮኒ፣ ወደ አንተ ልምጣና እንግዲህ ሬዲዮ ፋና ላይ ድራማዎችን ታዘጋጃለህ፣ ትንንሽ ፀሐዮች፣ እማማ ጨቤ ማለት ነው። ከሱም ባሻገር ሌሎችም ስራዎች ሰርተሃል። አሁን ደግሞ በብስራት ኤፍኤም ከሰፈር እስከ ጠፈር የሚባል ፕሮግራም ከባልደረባ እማዋይሽ ጋር ታዘጋጃለህ። በእነዚህ ፕሮግራሞችህ የተለያዩ ፍቅር ነክ መጣጥፎች ይቀርባሉ፣ ደብዳቤዎች ይመጣሉ። እስኪ ዛሬም ድረስ የምታስታውሰው ያልጠፋ ደብዳቤ ካለ።
አጋጣሚ ዘመኑ ቆንጆ ነበረ። ሁለት ሬዲዮ ነበረን። ከዛ ከትልቁ ሬዲዮ አጠገብ እኛ ስንፈጠር ሙጥጥ ተደርገን ነው የምንደመጠው። ያውም በጣም በብዙ ችግር፣ የስርጭት አውታሩ በጣም አርኪ አልነበረም እንዳሁኑ። ሰዎች ብዙ ነገር ብዙ ነገር አድርገው ነው የሚያዳምጡና እሺ ሁሉ እያለበት ያው ሙሉ ስርጭት እንዳሁኑም አልነበረም። ዜናውም ተናፍቆ ተቋርጦ ወይ የቋንቋ ስርጭት ገብቶ የሚመጣበት ጊዜ ነበረ እና ያኔ ነው ልብ ለልብ የተሰራው። እንዳሁኑ ብዙ አማራጭ የለም። በድፍን ሀገሪቱ የሚወደድ፣ በቀጥታ ሳይሆን እንደገና ደግሞ ተቀድቶም ሽያጭ ውስጥ ገብቶም አግኝቼዋለሁ ነበርና ብዙ ደብዳቤዎች ይመጣሉ። አሁን እኛም እኩዮቻችን የነበሩ ትንሽ ከፍ ያሉ ትንሽ የምንበልጣቸው ሰዎች አሁን በዚህ እድሜ አካባቢ ያለን ሰዎች ሁሉ ትዝታቸው ነው። እና በቃ ሬዲዮ ጣቢያ ውስጥ ስትሆን ሬዲዮ ጣቢያ ውስጥ የሚሰጥህ አመኔታ የሚሰጥህ ከበሬታ በጣም ትልቅ ነው። አምነው ይልኩልናል። ከሚልኩ ደብዳቤ ጋርም ደግሞ ለብቻችን የምናየውን ነገር ሚስጥር ያካፍሉናል። ስለዚህ ደብዳቤዎቹ ብዙ ናቸው። የሚያስቁ የሚገርሙም አሉ። እኔ ላንቺ ብዬ ጅብ በማያጣው ሰፈራችሁ በጨለማ እየተሽለኮለኩ ስመጣ አንድ ቀን አጠራችሁ ስር ቁጭ ብዬ አንቺ ብቅ ትያለሽ ብዬ ስጠብቅ አባትሽ ከኋላዬ መጥተው በድንጋይ ጎኔን ያደቀቁኝ ጊዜ ደንግጬ ስሮጥ አንድ እግር ጫማ የሰፈራችሁ ጭቃ ውስጥ ገብቷል። አዲስ ነበር ደግሞ። ከዛ በኋላ አላገኘሁትም። እንዲህ የሚሉ አይነት ነገሮች ሁሉ ይመጣሉ። የእውነት የሆኑ የፍቅር ስሜቶች ናቸው። አሁን ሞከር ነውና አልመጣል እንደዛ እንደ ድሮ። በቃ የሆነ ነገር ተለውጧል። በጣም የሆነ ነገር ተለውጧል እና ማስተንፈሻ ስላለው ይሁን ሰው ወይም ከጊዜው ጋራ ይሄ እንግዲህ የነበረው የፍቅር ገጽታ ተለውጧል ወይ ይመስለኛል። አዎ፣ እኔ ዘፈኖቹንም እየተከተልኩ የማየው ነገር አለ። ድሮ ላይ የነበሩ ዘፈኖችና አሁን የነበሩ ዘፈኖች ማህበረሰቡ ነጸብራቅ ናቸውና ፍቅር እንዴት እንደሆነ ያሳየዋል። ፍቅር እዛ ጋር ጥብቅ ነው። ለምሳሌ በቃ ብዙ ጊዜ ማነሳዋለሁ። ሴቶች በጣም ውድ ናቸው። በጣም ቁጥብ ናቸው። ተጽዕኖም አለባቸው። የባህልም ተጽዕኖ አለባቸው። ብዙ የማህበረሰቡ ስሪትም እንደዚሁ ያስገድድሃል። መሸት ካለ በኋላ ደጅ የሚታዩ አይመስለኝም። ዘፈኖቹ ሁሉ በቃ ጀንበር አዘቀዘቀች፣ ኮከብ ተገለጸ፣ በቃ ስናፍቅሽ ደር ነው፣ ጠዋት እመጣለሁ ነው ዘፈኖቹ ሁሉ ትፈልጋቸው። አሁን ብዙ የሰዓት ገደብም የለበትም። ድሮ 40 ኪሎ ሜትር በቃ እስካይሽ በሰላም እስኪያገናኝን ተብሎ ይጻፍ ነበረ ደብዳቤ ሲመጣል። 40 ኪሎ ሜትር፣ 40 ኪሎ ሜትር ላይ በቃ በሰላም እስኪያገናኘን እግዜር በቃ ላይነ ስጋ እስኪያበቃን። አሁን ሳየው ይገርመኛል። 40 ኪሎ ሜትር ምናምን በቃ የትም ገብተህ ታድራለህ። ያው infrastructure ኡ እና ደብዳቤውን ራሱ ለማድረስ ብዙ ይመጣ ነበር። ወደ ከተማ ምናምን መጥቶ ወይም የሚሄድ ሰው ወይ ገበያ ቀን የሚወጣ፣ በተለይ መምህራን ብዙ በቃ ያው መምህራን መቼም ተበትነው የኖሩት በዚህ ይህን ሁሉ ሰው ያፈሩት እነሱ ናቸው። እነሱ በጣም ተሳታፊዎች ናቸው የሚዲያና ደብዳቤ ለማድረስ ሰው ተልኮ ነው የራሳቸው የሆነ የገበያ ቀን መጥተው ነው። እነዛ እነዛ ይመስሉኛል ከበድ ያደርጉታል ፍቅሩን። አሁን ነገር አለ ብዬ አላስብም። ሚዲያውም ራሱ ብዙ ነገሮች ተለውጠዋል። ሚዲያውም ተለውጠዋል። ምናልባት በኋላ ማነሳው የአዲስ ዓመት የሚዲያ አቅጣጫችን ከነ ብርቱካን እንግዲህ የእሷ አንጋፎች ከእሷም በላይ የነበሩ አንጋፎች ከነበሩበት ተቀብለን መጥተናል። አሁን እነሱ አሉ ወይ እኛ ውስጥ? እርግጠኛ እኛ ውስጥ አሉ፣ እኔ ውስጥ አሉ። አሁን ያለው ትውልድ ላይ አሁን ያለው ገበያ ላይ አሉ ወይ? ጥበቡ አንድ የጎደለ ነገር ለመሙላት አዲስ አምሳል ለመስራት ጥረት እያደረገ ነው። ያው የአሃዱ ውጤትም የታወቀ ነው። እሱም የሌሎችም ሰዎች እጅ ይኖርበታል ወይም የእሱ ፈቃድ አለበት። አሁን ባለበት ደረጃ ላይ ያኛው ረሃቡ ክብሩ አለ ወይ? አሁን ተንገብግቦ የሚያዳምጠኝ ይኖራል፣ ግን ተንገብግቦ የሚያዳምጥህም የለም። ከተከፍተህም አትዳምጥም። ሬዲዮ ተከፍቶ የሚያወራ ሰው አልነበረም ድሮ። በሩን እንኳን ጓ እንዳይል በሩ ያ ለምን አልሆነም? ሰዎች ጠፍተን አይመስለኝም፣ ግን የሆነ ነገር ጠፍቷል። ያን ነገር መስተካከል እንዳለበት አምናለሁ። ባለሙያዎች አሉ። ስለዚህ ሬዲዮ ላይ የነበረው በተለይ ሬዲዮ ላይ የምናወራው እንግዲህ የሬዲዮ ሰዎች ነን። ሬዲዮ ላይ የነበረው እውቀት ሰዎችን ያበለጽግ ነበር። ማስታወሻ እየያዝን ከጓደኞቻችን እንበልጥ ነበረ። መጣጥፎች ውስጥ፣ ዜናዎች ውስጥ የሚነገሩ ዓለም አቀፍ ጉዳዮች አሉ። እንግዲህ ከወቅቱ አኳያ ውድ መረጃዎች ናቸው። የአገራትን ዋና ከተሞች ማወቅ ትልቅ እውቀት ነው። አሁን ሊቀል ይችላል። በወቅቱ ብዙ ነገሮችን እና የማወቅ ፍላጎትህን የሚቀሰቅስ ሬዲዮ ነበር። ረሃብህን ከፍ የሚያደርግ እርካታ የሚሰጥህ ነገር ነበረ። አሁን እሱ እዚህ ጋር ያለ አይመስለኝም። ብርቱካን ብዙ ልትበት ትችላለች። እኔም እንኳን ያ ሁለቱም ዘመን ላይ ስለደረስኩኝ እዚህ አናሎጉም ላይ ዲጂታሉም ላይ ስለመጣሁ ይህን ልዩነት ማየት ችያለሁ። ከዛ ባሻገር የጠየቅኝ ጥያቄ ራስ ሳትኩ እንዴ?
በትክክል ነው የመለስክልኝ። ምናልባት አንድ ማክልል ጥያቄ ግን ከዚህ ወጣ ያለ ነው። የአንድ ማህፀን ፍሬዎች የሁለት ሀገር ጋዜጠኞች ዮናስ አብርሃምና በረከት አብርሃም አጋጣሚው ምንድን ነው? እስኪ አስታውሰን።
ይሄ ነገር ዝነኛ ሆኖ በጀርመንኛ በጣሊያንኛ ከተለያዩ ሀገሮች መጥተው አይተነው አናውቅም። ፕሮግራሙን ገርሟቸው ነው። እዚህ ከዛሬ 3 ዓመት በፊት በሁለት ሀገር የተሰማራን ወንድማማች ጋዜጠኞች ያው በጠላትነት በሚተያዩ ወይም ደግሞ በጥሩ በማይታዩ ሀገሮች መሀል የቆምን ሆነን የኔ ወንድም እዛ ነበረ። ገርሟቸው መጥተው ሰርተውታል። በምን አቅጣጫ እንደሰሩት አላውቅም። በትርጉም ነው የሰሩት። በቀጥታ የሚያስተላልፉት በቋንቋቸው ሆኖ በትርጉም ነው የሰሩት። እንዴት እንዳደረጉት አላውቅም። እና እሱ አጋጣሚ ያው ከ90 ጀምሮ ጦርነት መጥፎ ነው ስትልህ ነበር። ጦርነት ኢትዮጵያ ውስጥ አይደለም፣ የትም ሀገር ጦርነት መጥፎ ነው። የትም ሀገር ጦርነት ሰዎችን ይበላል። የትም ሀገር ጦርነት በተዘዋዋሪም ቢሆን በስሜታችን ላይ ቢሆን ጫና ያሳድራል። በቃ መልካም አለመስማት ራሱ ጦርነት ነው። እኛ ደግሞ ገብተንበት ነበር እና ፋና ነበር የምሰራው። ከዛ በረንዳ አውድቅ ያለው ያው ብዙ ጊዜ የማወራው ነገር ነው። ድንገት የፈነዳ ጦርነት እዚህ ነው የተወለድኩት ያደግኩት እና አደግኩበት ከተማ በቃ ሜዳ ወደቅኩ።
ሳልወጣ ነው፣ የትም አልተሰደድኩም። እስከዚህ ድረስ ክፉ ነው እና ያን ጊዜ ቤተሰቦቼ በሙሉ ሄዱ። ሲሄዱ ታናሽ ወንድሜ ጎበዝ ልጅ ነው፣ በጣም ጎበዝ ጋዜጠኛ ነው። አሁን እሱ ኤርትራዊ ስለሆነ እንትን ሄዷል። ስነ ልቦናው ኢትዮጵያዊ ነው። አስተዳደጉ ነው የሚመስለው። ካናዳ ነው ያለው። እሱ ከዛ ሆኖ ይሳደባል፣ እኔ ከዚህ ሆኜ ይሳደባለሁ። የጦርነቱ ጊዜ ላይ እና ያለያየን ምንድን ነው? በቃ ያው ጦርነቱ አለያየን። ስለዚህ በያለንበት እኔ ኢትዮጵያዊ ሆኜ የቀረው፣ ያሳለፍኩትን ነገር አሳልፌ ኢትዮጵያዊ ሆኜ የቀረው፣ አሁንም በጣም አሪፍ ኢትዮጵያዊ ነኝ። በኢትዮጵያዊነት የሚበልጠኝ የለም። በደንብ ተፈትኜ ስላገኘሁት በመወለድ በማደግ ብቻ ሳይሆን እንደገና ደግሞ በችግርም እንደገና ስለጠበቅኩት ጥሩ ኢትዮጵያዊ ነኝ። ትላንት ግጥሜ ጥሩ አልነበረም? ያው እሱ ነው። ስለዚህ ሁለታችን ከአንድ ማህፀን ወጥተን በተለያየ ጎራ የተሰለፍነው የጦርነት አስከፊነት ነው። የኢትዮ ኤርትራ መለያየት ነው። አንድ ድንበር አይደለም ማለት በድንበር አይደለም፣ አንድ እናት ማህፀን ውስጥ ሙሉ ገብቷል ማለት ነው። ይሄ ማለት እንግዲህ የሁለቱን ህዝቦች ቅርበት ትመለከታለህ። በቃ በታሪክ አጋጣሚ ሁለት ሀገር ዜጋ ሆነን በሁለት ጎራ ተሰለፍን። ነገር ግን ከአንድ ቤት ነው የወጣነው፣ ከአንድ ሰፈር ነው ያደግነው፣ ከአንድ ማህፀን ነው የተገኘነው። እስከዚህ ድረስ ነበረ ልዩነቱ እና እሱ ነገር ብዙ የዓለም አቀፍ ጋዜጠኞችን ትኩረት ስቦ አነጋግረውን ነበር። ይኸው ነው ምክንያቱ።
ውድ ተመልካቾቻችን፣ የእንቁጣጣሽ ልዩ ማስታወሻ ጨዋታችን ከአንጋፋ ጋዜጠኞቻችን ጋር አሁንም እንደቀጠለ ነው። ወደ መቋጫው እየመጣን ነው። አንዳንድ ነጥቦች እንግዲህ መነሳት ያለባቸው ነገሮችን እያነሳን ባጭሩ እንቀጥላለን ማለት ነው። አሁን ላይ ብስራት ኤፍኤም ላይ ከሰፈር እስከ ጠፈር በሚለው ፕሮግራምህ የአባይ አደባባይ የሚባል ዝግጅት አለ። ከተሳሳትኩ ታርመኛለህ። አሁንም ድረስ ታላቁ ህዳሴ ግድብ ያለበት ቦታ ስፍራው ላይ እንዳልሄድክ፣ ነገር ግን በየሳምንቱ በተከታታይ የአባይ አደባባይ እያልክ በጽሁፍ ታስደምጣለህ። የመሄድ አጋጣሚውን አላገኘህም ወይስ ምንድን ነው?
ብዙ ጊዜ ተናገር እንኳን ጠየቅከኝ ብርቱካን። የህዳሴ ግድብ 10 ዓመት አብሬ ጮክ ያለሁ እንደ አጋጣሚ ሲበሰር ቅዳሜ ቀን ነው። ጠዋት live ነበረ። የመጀመሪያው ዘጋቢ እኔ ነኝ። ያም በስነ ጽሁፍ መረጃው ከዜና ክፍል አገኘውና አዲስ scene ሰርቼ በጠዋት ልጆቹን አምጥቼ ያስገባሁት ድራማው ላይ። ያው አርብ ነው የምንቀርጸው፣ ቅዳሜ ቀረጽን ደግመን። ከዛ በኋላ ልክ ድራማው ማለት የግድቡ የተበሰረበት ስሜት እንግዲህ እናውቀዋለን። አሁንም ያለን ስሜት፣ በፊት የነበረው ስሜት ምን ያህል የተራበ በቃ ምን ያህል ያንገበገበው ህዝብ እንደነበረ ታያለህ። ብዙ የፖለቲካ ልዩነቶች ተረስተው ብዙ አይነት ውጥንቅጦች ከግምት ውስጥ ሳይገቡ በአባይ ጉዳይ ላይ የነበረውን ስሜት live ነው የምትሰሩት ተባለ። ከዛን ጊዜ ጀምሮ እሰራዋለሁ አልፎ አልፎ። አሁን ደግሞ የአባይ አደባባይን በጥሩ ሁኔታ ነው የምሰራው። ማለት ለውጭ wing ዲፕሎማቶቻችን በሳይበር ላይ ያሉ ሌሎችም የህብረተሰብ ክፍሎች ይሰሩታል። አገር ውስጥ ደግሞ ነባር ወንዝ ይዘን አዲስ ተማሪ ነን። ስለ አባይ ምንም አናቅም። ለምን እንዳናቅ እንደተደረገ አላቅም። ለምን እንዳናቅ እንደተደረገ ምንም መረጃ የለንም። እና ወንዝ ነው በቃ ዝም ብሎ እና ከዘፈኖች የዘለለ ግንዛቤ አልነበረንም። ያን ክፍተት ለመሙላትም ብሔራዊ አንድነት ማመለካከትም ለመፍጠርም ያልተቋረጠ ስራ ያስፈልገናል። ግብጽ አጀንዳውን ስትለኩስ ብቻ አይደለም ስለ አባይ ማውራት ያለብን፣ በየቀኑ አጀንዳ ሆኖ መቀጠል አለበት በሚል የአባይ አደባባይን እሰራለሁ። እስካሁንም አልወሰዱኝም። በገንዘብ የሚካሄድበት አይደለም። ጽህፈት ቤቱ ጋርም ለመገናኘት ሞክሬያለሁ። ብዙም ደስተኛ አልሆኑም፣ ወይም ደግሞ ቸልተኞች ናቸው። በቃ በዚሁ አጋጣሚ መናገር የምችለው ይሄንን ነው። ለማንም ጽህፈት ቤት ወይም ለማንም ተብሎ አይደለም የሚሰራው፣ ለሀገሬ ነው። ማንም አሁንም እሰራለሁ። አሁን ብዙ ክፍል ደርሷል፣ በጣም ብዙ ክፍል ደርሷል እና አላየሁትም። ባየው ደስ ይለኛል። ሄጄ ነግሬያቸዋለሁ። ሁኔታዎች እንዲመቻቹም ጠይቄያለሁ። ስቱዲዮም ጋብዣለሁ፣ ግን አልተገናኘንም። ይሄን የምወቅሳቸው በልበ ሙሉነት ነው። ስለዚህ አንድ ቀን መሄድ አይቀርም። ያው ሰላም ከሆነና ካለቀ በእግሬ እሄዳለሁ፣ ግን እስከዛ እቀጥላለሁ።
በእግሬ መሄድ። ብርቱጌ፣ ወደ አንቺ ልምጣና ያው የመጨረሻ ጥያቄዎቼ እየመጣሁ ነው። ድምፅሽን በማመሳሰል በተለይ ህወሓት ወደ ስልጣን ከመምጣቱ በፊት የእነሱን ፕሮፓጋንዳ ታነብ የነበር ሀመልማል ባልሳሳት የምትባል ሴት ጋር ድምፅሽን በማመሳሰል የተለያዩ ጫናዎች ይመጡብሽ እንደነበር የቅርብ ሰዎችሽ ይናገራሉና እስኪ አጋጣሚውን አስታውሽን።
እሱ ነገር ከመጀመሪያ ከተቀጠርኩበት ጊዜ ጀምሮ ችግር ነበረው። ምንድን ነበር የሆነው? በተቀጠርኩ ሁለተኛው ወር ላይ የማስታወቂያ ሚኒስትሩ ወቅቱ የነበሩት አቶ አብዱል ሀፊዝ ዩሱፍ የሚባሉ ነበሩ ማስታወቂያ ሚኒስትሩ። እሳቸው በኢትዮጵያ ቴሌቪዥን ስቱዲዮ interview ሊደረጉ እኔም እዛ ሄጄ ነበረ እና ከኢትዮጵያ ዜና አገልግሎት የመጣ ገብረ ሚካኤል የሚባል ጋዜጠኛ ነበረ፣ ሌሎችም ነበሩ እና ሚሊዮን ተረፈ የምትባል የኢቲቪ ጋዜጠኛ እሷ ነበረች ፕሮግራሙ የምትመራው። እና እረፍት ሰዓት ላይ ከማዶ ነው እንዴ መጣሽ የሚል ጥያቄ ማለት ነው። ከማዶ ማለት ከየት ነው ብዬ ጠየቅኩ። አይ ከወያኔዎቹ ነው ወይ መጣሽው አሉ። ኧረ እኔ እዛ አልነበርኩም። እና ሲንሾካሾኩ አያቸዋለሁ እና ከዛ ነው የመጣች የሚል ነገር ነበረ። ከዛ ኢህአዴግ ገባ። ኢህአዴግ ገብቶ አንድ ቀን ዜና አንብቤ ወጥቼ ወደ ቤቴ በታክሲ ሄዳለሁ። ውይይት ነው ታክሲው፣ የተቀረጸ ዜና ማለት ነው። ይቺ እኮ ወያኔ ባገኛት አፍንጫዋን ነው ምላት ይላል አንደኛው ማለት ነው። እኔም ባገኛት አለቃትም እያለ እንትን ይላል እና አምላኬ ሆይ ጋርደኝ ነው የምለው ማለት እስከምደርስ ድረስ እና አቋርጬ ወረድኩ፣ መሄድ ከሚገባኝ ቦታ ማለት ነው ወደ ቤቴ። አዎ ፈርቼ ወረድኩ። ምክንያቱም ቢመቱኝ even ላይ ላይ ያለውን ልብሴን ለመንጠቅ ቢታገሉኝ እንኳ ለመከላከል የማልችልበት ሁኔታ ስለሆነ ያ በጣም አስቸጋሪ ነው እና የትም ቦታ ሲሄድ ታጋይ ነበረ የምመስላቸው ከሀመልማል ጋራ በጣም ስለሚያመሳስሉኝ ማለት ነው። እና አይደለሁም ብልም ናት ነው የሚሉት። አሁንም ድረስ ታጋይ ናት ብለው የሚያስቡኝ በጣም ብዙ ሰዎች ናቸውና አንድ ቀን አንድ ጉዳይ ገጥሞኝ የግል ጉዳይ ማለት ነው መንገድ ነበረው በደንብ የሚያስኬድ መንገድ ማለት ነው። አንቺማ ጠመንጃውን ይዘሽ ስትሄጂ ታውቂው የለ መንገዱ አስቸግርሽም አይደለም። አንዴ ወደ ገዳም ለመሳለም ሄጄ እንደዚሁ ዳገት ቁልቁለት የነበረው ነገር መንገድ ነበረና የሚሸኘኝ ልጅ ማን እንደሆንኩ አውቆ ስለነበረ ታጋይ ስለነበርሽ መንገዱ አላስቸገረሽም። ስወጣ ተቸግሬያለሁ፣ ስመለስ ግን በጣም በደንብ ሄድኩኝና አሀ አልተቸገርሽም፣ ያው በበረሃው በተራራው በወንዙ ተራራው ስትሄጂ ስለነበር አለኝ። እኔ ታጋይ አይደለሁም አልነበርኩም፣ ሆኜም አላውቅም። ኢህአዴግ አይደለሽም እንዴ? ኧረ እኔ አይደለሁም። እና አሁንም ሰዎች የሚያስቡት
የመጣሽበት ጊዜ ይሆናል እንግዲህ
የመጣሁበት ጊዜ የተገጣጠመ ምንድነው የካቲት ውስጥ ነው የጀመርኩት። ኢህአዴግ በዚያን ጊዜ ልክ እኔ በተቀጠርኩ ሳምንት ባልሞላ አምስተኛው ቀን ነው ስድስተኛው ቀን ላይ ጎጃምና ጎንደርን ተቆጣጠረ። ጎጃምና ጎንደርን ተቆጣጠረ። ያው አዲስ አበባ ወደዚህ ቀረች ማለት ነው። ከአባይ ጀምሮ ዝግ ነበረ። አንደኛ የገባሁበት ጊዜ፣ ሁለተኛ እነሱ የመጡበት ጊዜ ተገጣጠመ። 3 ወር የ3 ወር ልዩነት ከየካቲት እስከ ግንቦት ማለት ነው።
በጣም አመሰግናለሁ ቡርቴ። ጥቤ ወደ አንተ ልመለስና ያው የመጨረሻ ጥያቄ ነው የሚሆነው። እንግዲህ ብዙ ጊዜ በስራዎችህ ከኢትዮጵያ ጋር ዝምድና ያላቸው ነገሮችን አሽትተህ አይተህ ለሕዝቡ ማሳየት ፍላጎት አለህ እና በዛም ዶክመንተሪ ፊልሞችን የተለያዩ ፊልሞችን ፋሲል ላይ፣ ላሊበላ ላይ፣ ሀረር ላይ ሰርተሃል። ለዚህ ማሳያ ነውና እንደው አሁን ኢትዮጵያ ካለችበት አኳያ ያንተ ደግሞ አብዝቶ መፈለግ እንዳለ ሆኖ እንደው ምን ማለት ይቻላል? መጪው አዲስም ዓመት ነው፣ አዲስ ዘመን ነው። ምን አይነት መልካም ምኞት አለ?
ጥሩ። የኢትዮጵያ ታሪክ በተለይ በዚህ ከ1950ዎቹ መጨረሻ ጀምሮ የመጣው ፖለቲካ በእጅጉ ስለተጫናት ኢትዮጵያን እና ግን ደግሞ 3000 ዓመት እና ከዛ በላይ የቆየች አገር ናት እና መፍትሄዎቻችንን ለምንድን ነው ከአንዳንድ ከታሪኮቻችንስ ማግኘት የማንችለው? ለምንድን ነው እነዚህ 50 ዓመታት በሙሉ የግጭት የእልቂት የምናምን ታሪኮች ናቸው? እና ብዙ ነገሮች አሉን ወደኋላ ብንሄድ ሐኪም የሚሆኑን ለሕክምና የሚያገለግሉን ለፖለቲካ ፈውስ የሚሰጡን። ይሄ ህዝብ እንዴት ኖረ ታዲያ ይህን ሁሉ አመት በጋራ? ከ50 ዓመት ወዲህ ባለው ነው። ኤርትራም ከ83 ዓመተ ምህረት በኋላ ነው የሄደችው። ቅድም ዮናስም እንደገለጸው እንደገናም ደግሞ አሁን ያለነው አንዱ የመገንጠል ጥያቄ ይጠይቃል፣ ሌላው የነጻነት ጥያቄ ይጠይቃል። ምናምን ያልተመለሱ ጥያቄዎች በጣም በጣም ብዙ ናቸው። እና ይሄ ደግሞ ፋሽዝም በለው ከዛም በፊት በበርሊን ኮንፈረንስ 1884 አፍሪካን የመቀራመት ፖሊሲ ሲያወጡ እንዴት አድርገን አፍሪካን እንቀራመት ሲሉ በዘር፣ በቋንቋ፣ በብሔር፣ በምን መከፋፈል የሚል ራሳቸው የጻፉት ጣሊያኖቹ አውሮፓውያኑ የጻፉት አለ። እና ኢትዮጵያ በልጆቹ አማካኝነት ይህንን የከፋፋይ አስተሳሰብ 83 ላይ ተግባራዊ ገቢራዊ ያደረጉት። እና አሁን እኔ ፈውስ እንደ ሁላችንም እንደምናስበው ይሄ አገር በጣም ብዙ ታሪክ አለው ወደኋላ የኖረበት፣ በአንድነት የኖረበት። ለምሳሌ አንድ ፍራንሲስኮ አልቫሬዝ የሚባል ፖርቹጋላዊ ቄስ ነበረ በ16ኛው መቶ ክፍለ ዘመን እዚህ ኢትዮጵያ ውስጥ የመጣ ከፖርቹጋል መልእክተኛ ሆኖ። እና እሱ ኢትዮጵያን ከሰሜን እስከ ደቡብ ታች ድረስ ሄዶ በደንብ ያየውን ነው የጻፈው። የሰማውን ደግሞ ሰማው ነው የሚለው። ያየውን እኔ ካየው ላይ ነው አሁን የምነሳውና ትልቅ አገር እንደነበረ፣ ትልቅ ግዛት እንደነበረ፣ ብዙ ነገሮቹ ደግሞ እውነት መሆናቸውን ያየሁት የእሱን መጽሐፍ እዚህ ጋር ይሄን አየው ያለውን ሁሉ ተከትዬ ሰሜን ኢትዮጵያ ውስጥ ቅርሶቻችንን ሁሉ የጻፋቸውን እንደ inventory የእሱን መጽሐፍ እያየው አግኝቻቸዋለሁ። እና ይሄ ሰው በ16ኛው መቶ ክፍለ ዘመን የነበረችዋን ኢትዮጵያ በጣም ጠንካራ መንግስት ከእንደዚህ ከግራኝ ጦርነት በፊት ነው እሱ የመጣው እና ትልቅ አገር እንደነበረች ጽፏልና ከሱ በፊትም የነበረ አንድ ፔድሮ ፓይዝ የሚባል እዛው ከፖርቹጋል የመጣ ሰው በ14ኛው መቶ ክፍለ ዘመን እሱም እንደዚሁ ዞሮ አይቶ የጻፈው አለ። እና እነዚህ ጽሁፎች እንደውም የዚህ የፖርቹጋሉን ግርማ በሻ የኮሎኔል መንግስቱ ኃይለማርያም ፕሬዚዳንታችን አስተርጓሚ የነበሩት ተርጉመውታል እሱን መጽሐፍ። የ Portuguese Mission in Abyssinia የሚለው ነው። የፖርቹጋሎች በኢትዮጵያ ብለው እሳቸው የተረጎሙት አለ ትልቅ 1966 የተረጎሙት በጣም በጣም የኢትዮጵያን ታሪክ በደንብ የሚያሳይ ነው። እና የ100 ዓመት ታሪክ ነው ሲሉ ከ83 በኋላ የመጡ ሰዎች ይህን ታሪክ የት አድርገውት ነው፣ ብዙ ጉዳዮች አሉ የሚል ሀሳብ ስለነበረኝ እዛ ላይ ትኩረት አደርጋለሁ። ስለዚህ ወደኋላ የምሄደው ብዙ ታሪኮች የረጅም ዘመን ታሪክ አለን ለማለትም ነው። እኔ አዋቂ ሆኜ ሳይሆን የጻፉልን ሰዎች ያስቀመጡልን ታሪክ መጽሐፎቻቸው እነሱን በማንበብ ጭምር ነውና ፈውሱን ለማግኘትም ያገለግለናል በሚል ነው። በተረፈ ግን እንደ መጨረሻ እድል ከሰጠኝ ያው በዚሁ ማመስገን አለብኝ ብዙ ሰዎችን። እዚህ ያለችውን ቡርቴን በጣም አመሰግናለሁ። የእሷን team እነ እሸቱ ገለቱ፣ በጣም በዛ ዜና ፋይል የነበሩ ጓደኞቻችን አብዱል ሰመድ መሐመድ፣ እነዚህ ሰዎች ብዙ በብዙ ነገር ጠቅመውኛል። ከዛ በተረፈ በተለይ ጋዜጠኝነትን በስፋት እንዳውቅ ዓለም የደረሰበትን ቦታም መድረሱን ለማየት ያበቁኝን ፕሮፌሰር ብርሃኑ ነጋን፣ ክፍሉ ታደሰን የመሳሰሉ ሰዎች፣ ዛሬ በሕይወት የለችም ዶክተር ቆንጂት ፈቃደ የመሳሰሉ ትልቅ አስተዋጽኦ አድርገውልናል። እኔም ብቻ ሳይሆን ከኔ ጋር ያሉ ወጣቶች በብዙ ሀገራት አሁን ያሉ ወጣቶችን፣ የዛን ጊዜ ወጣቶች አሁን እንኳን ወጣቶች አይደለንም፣ ብዙ አስተዋጽኦ አድርገውልናል። በተረፈ በአሃዱ ሬዲዮ እና ቴሌቪዥን የዋና ስራ አስፈጻሚው እሸቱ ሚዲያ ላይ invest ማድረግን፣ ገንዘብን ማውጣት፣ ሚዲያዎቹ እንዲያድጉ በዘመናዊ እንዲሆኑ የራሱን አሻራ ከቴክኖሎጂው ጋር እንዲዘምኑ የማድረግ ሳይሰስት ሳይቆጥብ በዛ አጋጣሚ ስለሚሰራ እሱን ማመስገን ይገባኛል። ምክንያቱም ሚዲያው እንዲያድግ የእሱም እጅ በጣም ትልቅ ስለሆነ ማለት ነው። በተረፈ ዮናስ ሬዲዮን በድራማ በኪነ ጥበብ፣ ሬዲዮ ዝም ብሎ ዜና ብቻም አይደለም። በልዩ ልዩ መልኩ ካልጎለበተ አገር ማለት ነው፣ nation ነው። ውስጡ ሙዚቃው አለ፣ ድራማው አለ፣ ግጥሙ አለ፣ ኪነ ጥበቡ፣ ፖለቲካው፣ ምኑ ምኑ ካልተደመረበት ሬዲዮ መሆን አይችልም ወይም ሚዲያ መሆን አይችልም። እና ለዛ የሰጠው መስዋዕትነት ልክ እንደሱ አይነት ቢገፉም ተገፍተውም ግን ሚዲያን እንደገና ለማዘመን በፍጹም ብለው የማይለቁ እንደሱ አይነት ትሁት ታጋዮች ስላሉ እሱንም በዚህ አጋጣሚ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁ ጥቤ። ዮኒ፣ ወደ አንተ የመጨረሻ እድል ልምጣና እንግዲህ በሬዲዮ ፋናም እንበለው አሁንም በኢትዮጵያ ታሪክ ውስጥ፣ በሬዲዮ ድራማ ታሪክ ውስጥ ለ5 ዓመት ከምናምን የዘለቀ የሬዲዮ ድራማም ጽፈሃልና ይሄ በጣም ትልቅ ኩራት ነው። ማስታወቂያዎችን ትሰራለህ። ለሙያው ብዙ መስዋዕትነት ከፍለሃል ቅድም እንደነገርከን። ነገር ግን ወዳጆች እንደሚያነሱት ዮናስ ሙያው የጠቀመው ነገር እስካሁን በደንብ የለም፣ ከሙያው ተጠቃሚ አይደለም በገንዘብ ደረጃ ይላሉ። እሱን ትንሽ ነገር በለና እዛ ላይ በመጨረሻ የምታመሰግናቸው የምትፈልጋቸው አካላት ካሉ፣ እንኳን አደረሳችሁ የምትላቸውም ቤተሰቦች ካሉ እድሉ ልስጥህ።
የተቀረጽኩበት መንገድ መሰለኝ። የኛ ሀገር ትልቁ ጋዜጠኝነት የነበረበት ጊዜ ክፍያ የለም፣ ምንም ጥቅም የለም። እነሱ የሰሩበትን መሳሪያ አብረን ሰርተንበታል። አሁን እሱ አይነት ማይኮች እስኪመጡ ድረስ ማይኩ ራሱ ከዘራ ነው የሚያክለው። ጉልበት ነበረበት፣ ልፋት ነበረበት፣ ለዚህ ሁሉ ደግሞ ፍቅር ነበረበት። ያን ጊዜ መጀመሪያ ይመስለኛል። አሁን ብጀምር ኖሮ አሁን ጥሩ ልጆች የሉም ማለት አይደለም። ሌላ ምንም አማራጭ የለም፣ ገንዘብ የለም። ሬዲዮ አይነግድም፣ አይነግድም ማለት አይደለም። ሬዲዮ አይነግድም፣ ምንም ገቢ የለውም። ስለዚህ service ብቻ ነው የሚሰጠው። አሁን ተፈጥሮ መሰለኝ የንግድ ባህሪ የለኝም፣ ገንዘብን አልከተልም። ከዛ ደግሞ ደረቅ ነኝ። በቃ እኔ ጆሮ መሰብሰብ ነው ያለብኝ፣ አድማጭ መሰብሰብ ነው ያለብኝ። ስንት አድማጭ አለው ተብዬ ገበያ ወደ እኔ መምጣት አለበት። ከዛ በተረፈ ለምንድን ነው መልፋት የሚያስፈልገኝ ታዲያ? ለምን እዛ በየመስሪያ ቤቶቹ አግዳሚ ወንበር ላይ ቁጭ ብዬ አልውልም? እና የመጣሁት ለስራው ነው። ስለዚህ ብዙ ጊዜ የምሰጠው ለስራው ነው። ስለዚህ ስራው ላይ ከተሳካልኝ ያለኝን ያህል አድማጭ ገበያው መምጣት ነበረበት። በዚህ በጣም ቅር ይለኛል። በነገራችን ላይ መታወቂያም ያለኝ ሰው አይደለሁም። ገንዘቡን ብቻ አይደለም፣ የመኖሪያ መታወቂያም ያለኝ ሰው አይደለሁም።
ይቻላል።
በቃ አንድ ፓስፖርት በደህና ጊዜ ያወጣኋት አለች። እሷን እያቀባበልኩ አለ። ተከራይ ነኝ። አከራይ ሲፈቅዱ አወጣለሁ። ከቤቱ ስወጣ ይነቅሉኛል። በቃ እና በዚህ ደረጃ እንኳን ምንም ተጠቃሚ አይደለሁም። ግን እኔ የምኖረው አሁን እዚህ ለመጠቀም አይደለም። በቃ አንድ ያስቀረኝ ነገር አለ። አንድ በልቤ ውስጥ ያለ ፍቅር አለ። ገበያውን አልከተልም። ገበያው የሚፈልገውን ሳይሆን እኔ ሀገርና ሕዝብ ይፈልጋሉ ወይም ያስፈልጋቸዋል እምለውን ነገር በአቅሜ በሰዎች እውቀትም በሰዎች ምሪትም በንባቤም በራሴም እውቀትና ግንዛቤ ተመርቼ የምሰራው እሱ ነው። የኔ ባህሪ አይመችም። ፋራ ይሉኛል። አሁን ከዚህ በኋላ መለወጥ አልችልም። ስለዚህ ይሄው ስለሚያስደስተኝ እቀጥላለሁ። አሁን ሬዲዮን የምሰራው እኔ ፍራንክ እየከፈልኩት ነው። ብዙ ያው እግዚአብሔር ይመስገን ብዙ ተሰጥኦዎች ስላሉኝ የሆነች የለቃቀምኳትን ነገር በሱ ባተረፍኩት ጊዜ፣ በሱ ዳቦ እየበላው ባተረፍኩት ጊዜ ነው ሬዲዮን የምሰራው። የሬዲዮ ጣቢያዎቹም አይተባበሩም፣ ምንም አይተባበሩም። እኔ በሰራሁባቸው ጥበቡን አላልኩም። ስለዚህ ያስቸግርሃል። ምናልባት የሚቀጥለው ዓመት ትንሽ ለውጥ ሳይኖረኝ አይቀርም። አኗኗሬ ላይ የጎዳኋቸው ሰዎች አሉ፣ እኔም ራሴን ጭምር ማለት ነው። ከዛ በተረፈ የማመሰግነው ደስተኛ ሆኜ በሙያዬ ቆይቻለሁ። አድማጮቼን አመሰግናለሁ። ማለት ህይወት ሰጥተውኛል። እግሬ እንዳይነቃነቅ አስረውኛል። የሆነ ፍቅር ባላገኝ አልቀመጥም። ትርጉም ያለው ህይወት አለኝ ብዬ አስባለሁ። በቃ የሆነ አንድ የምለፋለት ነገር ያገኘሁት እዚህ ሀገርና እዚህ ህዝብ ጋር ነው። ችግሮችን ሳልፍም ከማንኛውም ሰው ጋር አይደለም፣ ማለት በስጋ ከተዋለደኝ ሰው ጋር አይደለም፣ ከኢትዮጵያዊነትና ከኢትዮጵያ ጋር ነው ያለፍኩት፣ ካልተወለድኩት ሰው ጋር።
ብቻዬን ነበርኩ እዚህ እና ብዙ ችግሮች ሳልፍ ኢትዮጵያዊነት ነው፣ ባህሉ ነው፣ ስነ ልቦናው ነው። ስለዚህ ያለ ስጋት የምኖረው እዚህ ነው። መታወቂያም አያስፈልገኝም። የስራ ጸባይ ጥሩ ነው። ስለዚህ ያለሁት በራሴ ማህበረሰብ ውስጥ ነው። ብዙ የሚያሰጋኝ ነገር የለም። እንዳልከው ተጠቃሚ አይደለሁም። ከዛ ባሻገር ግን እኔ ላደርግላቸው የሚገባና ያላደረግኩላቸው የህብረተሰብ ክፍሎች አሉ። በዚሁ ዓላማ ምክንያት አሁን ምናልባት ወደ እሱ መመለስ ያለብኝ ይመስለኛል። ማመሰግነው እነሱ ነው እና አድማጮችን እና ኢትዮጵያን ክፉ አይንካት። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የምንፈልገው ነገር ሁሉ የሚሳካበትና ከዚህ ሁሉ ሰቆቃ የምንላቀቅበት፣ እፎይ የምንልበት ዘመንና ዓመት እንዲሆንልን እመኛለሁ። ይህንም ስለጠየቀኝ አመሰግናለሁ።
አሜን ብለናል። እንግዲህ ይሁንልን። ቡርቴ ወደ አንቺ ልምጣ። ዮኒና ጥቤ አሁንም ሬዲዮ ላይ ድምጻቸው ይሰማል አሉና የት ነው ያለሽው የሚለውን ነገር መልሰሽልን በመጨረሻ የምታመሰግኛቸው አካላት ካሉ እንዲሁም ደግሞ ለመላው ኢትዮጵያውያን መልካም አዲስ ዓመት፣ መልካም የዘመን መለወጫም በይልን።
አሁን ያለሁት በጭራሽ ከነበርኩበት ሙያ ጋር የማይገናኝ፣ ነገር ግን ገብቼበት ደግሞ እየሰራው ብዙ እንኳ ባይሆን ትንሽ አስተዋጽኦ እያደረግኩ ነው ማለት እችላለሁ ለሀገሬ። የምሰራው የኢትዮጵያ Freight Forwarders እና Shipping Agents Association የሚባል አለ። የኢትዮጵያ የእቃ አስተላላፊዎችና የመርከብ ወኪሎች ማህበር የሚባል አለ። እዛ ላይ ነው የምሰራው። ይሄ ዘርፍ ብዙ አይታወቅም። ነገር ግን የሀገሪቱን ኢኮኖሚ ተሸክሞ ለዕለት ጉርስ ከምንበላት ምግብ ጀምሮ ማለት ነው፣ ሽንኩርቱን፣ ቲማቲሙን ከማቅረብ ጀምሮ የውጭውንም የውስጡንም እቃ በማቅረብ የሚያገለግል ዘርፍ ነው። እሱ ከሌለ ኢኮኖሚው የለም። እሱ ከሌለ እኔም አንተም ሁላችንም እዚህ ልንኖር አንችልም፣ አቅርቦቱ ከሌለ። እና የሎጂስቲክስ ስራ የሚሰራ ማህበር ነው። የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የግሉ ዘርፍ አባል የሆኑበት ማህበር ነው። በዋነኛነት የሚሰራው ኢኮኖሚውን በመደገፍ ረገድ ሎጂስቲክሱ እንዴት ወደ ዓለም አቀፍ ደረጃ ማለት ወደ ዘመናዊነት መምጣት አለበት የሚለውን እሱን ትኩረት ሰጥቶ የሚሰራ፣ ከመንግስት ጋር በቅርበት የሚንቀሳቀስ ማህበር ነው። ትልቅ ስራ እየሰራ ያለ ማህበር ውስጥ ነው ያለሁት እና ከሚዲያው at least በአድማጭነትና በተመልካችነት አልራኩም፣ አለሁ። በመጨረሻም እግዚአብሔርን አመሰግናለሁ እዚህ ስላደረሰን፣ የስራ ባልደረቦቼን፣ መላው ኢትዮጵያውያንን፣ ቀድሞም በነበርኩበት ሙያ ውስጥ የነበሩ የሙያ አጋሮቼን እነሱን በጣም አመሰግናለሁ። ቤተሰቤን በጣም አመሰግናለሁ። እያንዳንዱ ነገሬን በጣም ተረድቶልኝ የሚደግፈኝ በጣም የምወደው ባለቤት አለኝ። እሱን በጣም አመሰግናለሁ። ልጆችን በጣም አመሰግናለሁ። እንኳን አደረሳችሁ መልእክት። እሱ በጣም ብዙ ነው፣ ምባዝን ይመስለኛል። ምክንያቱም ያለንበት ወቅት ትንሽ አስቸጋሪ ስለሆነ ማለት ነው። ለማንኛውም እንኳን ለአዲሱ ዘመን በሰላም እግዚአብሔር አደረሰን። ጠላቶቻችንና ክፉ የሚመኙባት የውጭም የውስጥም፣ በተለይ ደግሞ የውስጥ ልጆቿ እነሱ እጃቸውን ያንሱ ብዬ ነው፣ እጃቸውን የሚያነሱበት ዘመን እንዲሆንልን፣ በውጭ ደግሞ ክፉ የሚያስቡብንና ክፉ እያሰቡልን ያሉ እንዲያቆሙ እሱን እመኛለሁ። አሁን ያለንበት ወቅት ኢትዮጵያ እስካሁን ድረስ በነፃነት ነው የኖረችው። ከተፈጠረች ጀምሮ ሊደፍሯት ይሞክራሉ፣ ግን ሁሌም አሸናፊ ነች። በነፃነት የኖረች ሀገር ነች፣ አልተደፈረችም። እና አሁን ያለንበት ሁኔታ ክፉ የሚያስቡባት ወገኖች አጠቃላይ በውስጥም በውጭም ከዚህ በኋላ የማይነሱባት ይመስለኛል። ትምህርት የሚወስዱበት ይመስለኛል። እና ሀገሬ ሰላሟ እንዲጠበቅ፣ ሕዝቡ በፍቅር እንዲኖር እመኛለሁ። ዘመኑ የሰላም፣ የጤና፣ የፍቅር፣ የእድገት፣ የብልጽግና እንዲሆንልን እመኛለሁ። በተለይ ዳር ድንበሩን እያስከበረ እኛ ተኝተን እያደርን በሰላም ቤታችን ውስጥ ተቀምጠን እየበላን እየጠጣን የእኛን ሰላም ለማስከበር በዳር ድንበር ያለው የመከላከያ ሰራዊት አጠቃላይ የጸጥታ ኃይሉ እንኳን በሰላም አደረሰ። ዘመኑ የሰላም የጤና እንዲሆንልህ እመኛለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ ሶስታችሁንም ከልብ አመሰግናለሁ። መልካም በዓል እንዲሆንላችሁ እመኛለሁ። ውድ ቤተሰቦቻችን ከአሃዱ ቴሌቪዥን ልዩ የእንቁጣጣሽ ማስታወሻ ወጋችንን በዚሁ ቋጭተናል። እጅግ በኢትዮጵያ ታሪክ ውስጥ በመገናኛ ብዙኃን ታሪክ ውስጥ ስምና ስራን ያተረፉ ዛሬም ደግሞ እየሰሩ ያሉም አሉ። በመሀል የተለየችው ከሚዲያው ራቅ ያለችው ብርቱካን አረጋዊ ነበረች። እሷንም እንግዲህ ዛሬ አምጥተን ድምጿን አሰምተናል። ያለችበትን ሁኔታ አውቀናል። በዚህም እንግዲህ አድናቂዎችሽ ይደሰታሉ ብዬ አስባለሁ። በሀገር ቤትም ያላችሁ በሀገር ውጭም የምትገኙ ኢትዮጵያውያን መልካም ዘመን መለወጫ እንዲሆንላችሁ፣ ሰላም ሰላሙን የምንሰማበት ደግ ደጉን ለጆሯችን ቀለብ የሚሆንበት ዓመት እንዲሆን እንመኛለን። ፕሮግራማችንን በዚሁ ቋጭን። መልካም አዲስ ዓመት በያላችሁበት ጤና ይስጥልን።